በገዛ ወንድሜ ለሽፍቶች ተሸጥኩኝ። ለእነሱ ወገነ ማለት ነው።
ከእነሱ ጋር እኔን already ሽጧል።
ወንድሙን።
አዎ፣ ያ ሁሉ ደስታ ያ ሁሉ ፌሽታ እኔን ስለሸጡ ነው ለካ።
ስለዚህ እንደ ይሁዳ ስሞ ነው የሸጠ።
በቃ ሌሊት ሁሉ ሰው ተኝቶ ጸጥ ረጭ ባለበት ሰዓት እናቴን፣ እህቴ፣ የእህቴን ባል ገለው ሄዱ። በቃ አእምሮ ተበላሸ።
አባት
ሁሉ ተበትኗል። ቦታችን ቀርቷል። ቤታችን ለፍጤ ተዘግቷል።
እህቴና ልጆቿ ደብድበው ደሜን በግፍ አፍሰውታል።
ደም ሆነ በቃ ፊቴ ጉድጓድ ጉድጉድ አለ። እኔ እስካለው ድረስ ነው የምትኖረው። እኔ ዘንድሮን አላልፍም፣ ይኖር አላልፍም። ሲጀመር እኔ ከሞት አንተ አዲስ አበባ ሄድ፣ አንተ ነዚህ እንድትኖር በህይወት እንድትኖር አያደርጉህም። System ሲዘረጉ እንደሰነበቱ በቃ ታጥቀው መሳሪያቸውን ይዘው ካራ ሁሉ ይዘዋል።
እንደታጠቁ ነው።
ጠበቀው እኔን ገላችሁ ነው የምትሄዱ ብሎ ጠበቀው ጋር ጉድብ ተያያዙ።
ደመላሽ በሚል ሰበብ ከምወደው ትውልድን የማፍራት የመምህርነት ስራዬ ተፈናቅያለሁ።
እኔ በህይወት እያለሁ አንተን ቢገሉህ አንድም ሰው አይተርፈኝም። በቃ አንድም ሰው አይተርፈኝም። እሱም ሰው መግደል ጀመረ። አራዊት ሆን አራዊት
ጫካ ገባ። ቆይ ቆይ አንዴ አስራ ምናምን ሰው የምትቆጥረኝ የጠፋ ነፍስ ነው በደም መላሽ ምክንያት ማለት ነው።
እግዚአብሔር እንዲህ ሲተኮስ የማያገባው ሰው ሁሉ ይሞታል። ተጨራርሰዋል እንዳለ አገሩ በሙሉ ወና ሆኗ ፍርሃት ሆኗል።
ታዲያ በዚህ ውሳኔ ህይወቴ ተመሰቃቅሏል፣ ምን ባደርግ ትመክሩኛላችሁ የሚለን የዛሬው የአዲስ ህይወት ባለታሪካችን እዚህኛ ስቱዲዮ ይገኛል። እስከ ዝግጅቱ ፍጻሜ አብሬያችሁ የምቆየው እኔ ራሄል ነኝ። በድጋሚ አብራችሁን ቆዩ።
ከዛ በኋላ እኔን ፍለጋ በአራቱም አቅጣጫ መጡ። ደወልኩና hello ተከብቤ ያለው ሊገሉኝ ነው፣ ብሞትም እንኳን በሰዓት አስነሳኝ እንጂ እኔ
እንደምትሞት እርግጠኛ ነበር።
በቃ
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
ሰላም ነው ወይ?
እግዚአብሔር ይመስገን።
መልካም። እንግዲህ ታሪኬ ለብዙዎች ለኢትዮጵያውያኖች ይሄን ለሚመለከቱ ለእይታ ቲቪ ቤተሰቦች ይጠቅማል ባጋራ ብለህ ስቱዲያችን ድረስ ታሪክን ልታካፍለን ስለመጣ ከልብ እናመሰግናለን።
እኔም አመሰግናለሁ።
ራስን አስተዋውቅልኝ። ማን ትባላለህ?
በቃሉ ታዴ ይባላለሁ።
በቃሉ ታዴ።
አዎ።
እሺ፣ ትውልድ እድገት የት አካባቢ ነው?
የተወለድኩት ጎንደር ነው።
እንግዲህ ቅድም ያው ለ interview ም ዝግጅት ከካሜራ ውጭ እያወራን ነበርና በጣም ለአእምሮ የሚከብድ ነገር ለመስማት የሚዘገንን ነገር ነው እየነገርከኝ የነበረው የደረሰብህ ነገር በቤተሰቦችህ እና ወደዛ ጠለቅ ብለን ከመግባታችን በፊት ልጅነት ምን ይመስላል? ቤተሰቦችን ያጣህበትን ምክንያትም እናትህን ከዛ እንጀምር።
እሺ፣ ልጅነቴ አሁን እንደ ማንኛው የገጠር ቤተሰብ ነው። በጣም ጥሩ የሆነ ቤተሰብ ውስጥ ነው የተወለድኩት። በጣም በቃ ጥሩ የሆኑ ሰዎች ለአካባቢውም በጣም በእውነቱ ጥሩ የሚባል ቤተሰብ ተጠሪ ናቸው። በቃ የተወለድኩት እናቴ ባህር ዳር ልጅ ነች፣ አባቴ ጎንደሬ ነው። እሷን አግብቶ ጎንደር ወስዶ ነው። ከዛ ነው እና የገጠር ማህበረሰብ ነው። በጣም ጥሩ የሆነ አገሩ ቆንጆ ነው። የተወለድኩበት ሀገር በጣም ደስ የሚል ነው እና አካባቢው ራሱ በጣም environment ኡ ደስ የሚል ነገር ተፈጥሯዊ ነገር ነው የማደንቃለሁ። በጣም ደስ የሚል ነገር ነው። እዛ ነው እንግዲህ ቅድም እንዳወራሁሽ ምንድን ነው በሌሊት ነው። ሌሊት ሁሉ ሰው ተኝቶ ጸጥ ረጭ ባለበት ሰዓት ነው መጠው በሌሊት እናቴን እህቴን የእህቴን ባል ገለው የሄዱት። ሶስቱ ነው መጡ፣ ሶስቱ ነው መጡ። ሶስታቸውን ገለው ሄዱ።
ቆይ ቆይ እንዴት?
እንግዲህ እንደሚባለው ከሆነ የእህቴ ባል ከእነሱ ጋር ጥላቻ ኖሯቸዋል። በሆነ ምክንያት በከተማ ተጣልተዋል ከተባለ ሄደው ቅዳሜ ቀን ብዙ በጣም እንትን ነው ገጠር አርሶ አደር አረቄ ይጠጣ ምን ይጠጣ፣ አዎ የገበያ ቦታ ላይ የሆነ ንግግር አለ እና በዛ ምክንያት ነው ችግሩ የተፈጠረው። ከዛ መጡ፣ እሱንም ገደሉ፣ የኛ እናትም ገደሉ፣ ያችን ልጅም ገደሉ። ገና ልጅ ነች።
ስለዚህ ቀን በተጣሉት ጸብ ነው መጥተው ሶስት ሰው በአንዴ ገለው ሄዱት።
በቃ በአንዴ። እንግዲህ የገዳዮች እናት አረቄ ስታጠጣ አምሽታ ነው የሰደደቻቸው የሚባለው። ጎረቤት ነን፣ ዘመዳሞች ነን፣ የአክስት ያጎት ልጆች ነን። ለምሳሌ የኔን እናት ከባህር ዳር ያመጣት የገደላት አባት ነው።
እሺ።
በቃ እህቴ ለወንድሜ የሚባል አለ አይደል ጋብቻ፣ በቃ እህቴ ናት ይሄም ወንድሜ ነው ብሎ ከባህር ዳር ያመጣ። የባህር ዳር የአርሶ አደር ልጆች ናቸው። እንዳሁኑ አለማም አገሩ አመጣቸው። ተጋቡ፣ ወለዱ፣ ከበዱ። መጨረሻ ላይ ያ ነገር ሲሆን እናታችንን ሞተች። ምን እዛ ገድለው ሲሄዱ የተረፈው ቤተሰብ ይጯጯሃል። የተረፈው ቤተሰብ ይጯጯሃል። ሲጯጯሁ ከዛ የኔ ወንድሞቼ እናት አለም እያሉ ይጯጯሃሉ። ከዛ እናት አለም እየተባባሉ ሲጯጯሁ የሰፈሩ ሰው በሙሉ የአካባቢው ሰው ሲመጣ ምን ጥይት በቃ እንደ ጉድ እየተተኮሰ ነው። ሲመጡ እናት አለም እያሉ ሲጮህ ወንድሞቼ ከዛ እሱ ራሱ ገዳዩ በቃ ገደልኳት ማለት ነው። እሷንም አለ እሷንም ገደልኳት ማለት
አልፈለገ ማለት እሱ ሊገል የመጣው ማንን ነበር ማለት ነው?
የመጣው እንግዲህ እንደሚሉ ከሆነ እሱን ሁሉ የእህታችን ባል ነው።
አንድ ሰው ለመግደል ብሎ ሶስት ሰው የገደለው።
አዎ እንግዲህ እውነታውን ግን እግዚአብሔር ይወቅ፣ እግዚአብሔር ይወቅ። በቃ ግን አለ ከምክሩ አለ ይባላል። እሷም የመከረም ሰው አለ ይባላል። እሷም እንድትሞት የፈረደባት ሰው አለ።
እናትህን?
አዎ በቃ ይሄድ ተብሎ ነበር እሱ የእህቴ ባል ይሄድ ሲባል አዝመራውን ይሸክፍና ይሄዳል ተባለ። አዝመራውን ሸክፎ በቃ ይሄዳል ሲባል ከዛ አይ መሄድ ካለበት አሁን ይሄድ እንጂ ብሎ እሷ እንደዚህ አድርጋለች ምናምን እንዲቆይ support አድርጋለች የሚል ነገርም ሁሉ ውስጡ ይወራል። እኔ እንግዲህ እጠይቃለሁ፣ ሁሉም ሰው እጠይቃለሁ። ከዛ ወዲያው እንደዛ ስል እየተጯጯኸ ሲውል እጄን በእጄ ቆረጥኩት አለ እሱ አለ። ሌሎቹ ምናምን ምናምን ተባብለው ሰው ይሰማቸዋል።
ይሄን ሲሉ
ወደ ልቅሶ ሲመጣ ሰው ምን ተፈጠረ እየተባለ ሰው እየተጯጯኸ ሲመጣ እንደዛ ሲል ሰው ይሰማል። እና ሌሎቹ ደግሞ ምን አገባ ዝም ብለህ ድሮስ ምናምን ምናምን ተባብለው እሷስ መካሪ አይደለች ምናምን ተብሎ ሰው ይሰማል። መጣው አልታወቀም፣ ማን እንደመታቸውም አልታወቀም። እናቴን እህቴን የእህቴን ባል ማን እንደመታቸው አልታወቀም። ዝም በቃ የሄደ ሰው ግን መንገድ ላይ አይቷቸዋል። ከዛ ወደዛ ሲሄዱ እነሱም ጥይት ተኮሱ እንደገና። ወዲያው በሰዓቱ ሲሞቱ ማን እንደሆነ አልታወቁም የነበረ። ከዛ ሄዶ እንደ መፈከር እንደ ምናምን እንደ ምናምን ጀብድ ተፈጠረ፣ ተተኮሰ፣ ምን ተባለ ምን ተባለ ታወቀ።
ጀብዱ።
ከዛ ሬሳውን ሸከፉ። በቃ መሆን ስላለበት ቀብሩን አደረጉ።
ይህ ሲሆን ህፃን ነህ አንተ ገና።
እኔ ህፃን ነኝ። እኔ ምንም ያን የማውቀው ነገር የለውም። በቅፍ ውስጥ ያለው ልጅ ነኝ። በቃ ምንም አላውቅም።
ከዛ ከጥይቱ ቦታ ነው የተረፍከው አንተ?
አዎ እኔ ከዛ ውስጥ ነው የተረፍኩት። እኔ ብቻ ሳይሆን ሌላም አሉ ልጆቹ።
ገባኝ። ከዛ እድገትህ እንዴት ሆነ? እናት ስትሞት አባትህ የት ነበር?
ከዛ ሰራተኛ ቀጠረ።
አባትህ?
አዎ ሰራተኛ ቀጠረ።
ስንት ልጆች ነበራችሁ?
በሰዓቱ ከእኛ እናት የምንወለደው አራት ነበርን። አራት።
አንተ ስንተኛ ልጅ
አንዲት ህፃን ልጅ አለች ደግሞ፣ አንድ ልጅ አለች ደግሞ እሷም ነበረች። እሷም ከዛ
አንተ ስንተኛ ልጅ ነበርክ?
አራተኛ ልጅ ነኝ።
የመጨረሻው?
አራት አምስተኛ አካባቢ አምስት ልጅ ነኝ። አምስተኛ ልጅ ነኝ እንጂ።
የመጨረሻ ልጅ ነህ?
አዎ።
እሺ።
ከዛ መጨረሻ ላይ ሰራተኛ ሲያመጣ ሰራተኛው አልሆን ሲል ምን ሲል እሱ ታመመ። በቃ።
አባትህ?
አዎ።
እሺ።
በቃ አእምሮ ተበላሸ። አእምሮ ተበላሸ። ምንም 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 ማድረግ አልቻለም። በቃ እዚህ ልጆችን ማሳደግ አልቻለም። እሱ የቤት አያያዙ ስርዓቱ ምኑ ምኑ የማይገባው ሰው ነው እሱ። በቃ ሰራተኛ ያን ሲያመጣ ያም አይሆንም፣ ሲያመጣ አይሆንም። እኔን አዲስ ሴት አምጥቶ እሷ አዝላ ትንሽ ከፍ እንድል አድርጋኛለች። ከዛ መጨረሻ ላይ በ2 ዓመቱ እሱ ሞተ። አባታችን እሱ አረፈ።
በህመም ማለት ነው።
አዎ በህመም ነው። ሌላም እንግዲህ በህመም ነው ዞሮ እሱ አረፈ። ራሱን የሚችል ሰው የለም ቤተሰብ ውስጥ ራሱን የቻለ ሰው የለም። እኛን manage የሚያደርግ ሰው የለም። በቃ ቤቱ ተዘጋና ሁሉን ተካፈሉ ይዟቸው ሄዱ ቤተሰቡ ዘመዱ ማለት ነው።
እናንተን ቤተሰቦቻችሁ ተካፈሏችሁ።
በቃ ዘመዶቻችን ያሉት የኔን ትልቅ ወንድም አንዷ ወሰደች፣ የዛን ትልቅ አንድ ወሰደ። አንዱ ወንድሜ ከፍ ያለው ትቶ ሌላ ሀገር ሄደ። ወደ እናታችን ሀገር ሄደ፣ ወደ ባህር ዳር። ወደ ባህር ዳር ሄደ። ከዛ በዛም ሲል በዛም ሲል በዛም ሲል እሱ ከፍ አለ። እኔ መጀመሪያ ሁሉ ሰው ሲወስድ እኔን የሚወስድ ሰው አጣሁ። አዎ ሁሎችን ወሰድናቸው። ይህ ልጅ ምንድን ነው የሚደረገው በቃ ምናምን ሲባል አባቴ እንደሚሞት ያውቃል። እና የዱር መነኩሴ የሚባል አለ አይደለ?
መነኩሴ?
አዎ የዱር መነኩሴ የሚባል አለ።
የዱር መነኩሴ?
አዎ መነኩሴ ማለት መናኝ።
አላውቅም። መናኝ አውቃለሁ።
እና መናኞች ምን ብለዋቸዋል? ሚስት ከሞተች አንተ እድሜ የለህም፣ 2 ዓመት ነው
ቀድመው ተንብየውለት ነግረውታል። Okay እሺ፣
ተነግሮታል። እና መጨረሻ ላይ ሊሞት ሲል ነይ አለኝ እህታችን ቤት እዛ ወልዳ ክብር ያለች መጠሽ ነይ ልጆችን አሳድጊ ስትባል የለም ወደዛ ቦታ አትሄድ ልጃችን አይሄድም ብለው አስቀሩ። የባሏ ቤተሰቦች እዚህ የተረገመ ቦታ ደግሞ ልጃችን ልንልክ ነው አይሄድም ብለው አስቀሩ። ከዛ በኋላ እንዲያ ሲሉ ነይ ማተቧን እንዲህ ይኸው ስትናገራለች እስካሁን እንዲህ አድርጎ ያዥ ማተቤን ብሎ ማተቤን አሳዘኝ። ቃልን ከልጆችሽ ብታጎይብኝ የሆነ ነገር ቢሆንብኝ በሰማይ ቤት ጠይቅሻለሁ። እኔ በምድር ሰጠሁሽ፣ አንቺ ግን በሰማይ ስጪኝ ብሎ ተናዞ ዞሮ አረፈ ነው የምትል። ከዛ ኧረ እኔ የአባቴ ቃል አለብኝ ብላ እሷ እዛኝ ሄደች። ከዛ እሷ ከእሷ ልጆች ጋር ሆኜ አደግኩኝ። ወደ ከፍ ስል ከብት ጥበቃ ጀመርኩኝ። ከብት ጥበቃ ጀመርኩኝ። ወንድሞችም በዛም በዛም የሄዱ ከአመት አንዴ እንገናኛለን። የታኅሳስ ገብርኤል የታኅሳስ ገብርኤል የታኅሳስ ገብርኤል የእሷ አመት ባሏ በቃ ስለ እና እኔ በው ቃል ተመችቶታል ነው የሚለው።
እሷም በጥሩ ሁኔታ ነው የያዘችው።
በጣም ተመችታ ነው የያዘች። በቃ የእሱ ቤተሰቦች በቃ እኔን ጥምድ
አልፈለጉህም።
አልፈለጉኝም። ምክንያቱም እኔ ከመሄዴ በፊት የእነሱ ልጆች ናቸው እሷ ጋር የነበሩ።
Okay።
እኔ ከሄድኩ በኋላ እኔን ነው በቃ እንደ ልጅ እኔን ለእኔ እሱ ልብስ ይገዛል፣ እህቴ ባል እኔን ይቆጣጠራል። በቃ ከዛ በኋላ ይሄ ነገር comfort አልሰጣቸውም። እኔን ማጣላት እኔን እንትን ማለት ማስደብደብ ሆነ በቃ። ከዛ ሌሊት እስከ 6 ሰዓት በሬ እጠብቃለሁ። ቀን ቀንም ሙሉ ውዬ ሌሊት የእርሻ በሬ እስከ 6 ሰዓት አለቅማለሁ። እስከ 6 ሰዓት ጅቡ በዚህ እያለፈ እግዚአብሔርን ጅቡ በዚህ እያለፈ አይነካኝም። በቃ እንግዲህ በልጅነቴ ጸሎት አላደርግም አላውቅም። ስለ እምነቴ የሚናክል አይደለሁም። ምንም አውቀው ነገር የለኝም።
የልጅ አምላክ
ግን እግዚአብሔር አለ፣ እግዚአብሔር አለ። በቃ ይሄድን እሷ በቃ ቁጭ ብላ ታለቅሳለች፣ ታለቅሳለች። በቃ ኧረ ተው ልጅ ይበላብኝ አንተው እባክህ ትላለች። ኧረ ተው ጅብ ይበላብኝ አንተው ተው አደራዬን ልወጣ ተው ተው እባክህ ከፈለግሽ አንቺ መሄድ ትችያለሽ፣ ንብረትሽን ሸክፈሽ ሂጂልኝ እላታለሁ። መሄጃ የላትም። ሁሉ ተበትኗል። በቃ ቦታችን ቀርቷል። ቤታችን ለፍጤ ተዘግቷል። ቀስቅ ወፍራም የነበርኩ ልጅ እንደገና እየከሰው እየቀረ ልቅ እያልኩ በቃ አልማርም።
ትምህርት አትማርም?
በቃ ወደ ትምህርት ቤት ገብቶም እንዴት ነው ደርሻለሁ።
ለትምህርት ግን ደርሰሃል።
ከዛ በኋላ ምን ሆነ? ወንድሜ ደረሰ። ወንድሜ ደረሰና አንዳንድ ሰዎች
እነሱ የት የት ሀገር ነው? እዛው አካባቢ ነበሩ?
እዛው አንዱ ትልቁ ወደ ባህር ዳር ሄደ።
ሌሎቻችሁ ግን እዛው አካባቢ ናቸው?
አዎ፣ ሌሎች ግን ለእኔ በጣም ሩቅ ናቸው። አንዱ ወንድሜ ከፍ ያለው ሰው ቤት አልገባም፣ ያን የሚመስል ቤተሰብ እንዳልነበረኝ ሰው ቤት አልገባም፣ አልፈልግም ማለት ለግዞት ነው የሚፈልጉና እኛ እሱስ ለከብት ጥበቃ ለእርሻ ለምናምን የሚፈልጉና እንጂ እንደው የዛ ልጆች ናቸው ተብሎ አይደለም።
እንጂ እንደዚህ ዝም ብሎ ለማሳደግ
ደግሞ የሚያስጠብቁን አባታችን ከደጋ ያመጣቸው ሰዎች ናቸው። ከደጋ መጥቶ በጣም አባታችን ባለሀብት ነው፣ ታዋቂ ነው። ሙሉ ጋራ ነው ያለን። በቃ ሙሉ መሬት በጣም መሬት አለ። እዛ መሬት ላይ አምጥቶ ወንድሞቹን አስቀምጧል። እነሱ እኛ ልታደጉን አልቻሉም። ኧረ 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 እኛን ጨምሮ ነው የሚያስገድሉን እነዚህ ምናምን እንዳናቸው እንዳናቸው በቃ ንብረቱን፣ ከብቱን፣ እህሉን ምኑ ምኑ ክፍልፍልፍል አድርገው አንድ አጎታችን አለ፣ እሱ ወሰደው። መሬቱንም እሱ አረሰ፣ ከብቱንም እየሸጠ የራሱ አንድ ቀን አምስት ከብት፣ በአንድ ቀን ቅዳሜ አምስት ከብት ወስዶ አምስቱን ሽጦ ሌላ ከብት ገዝቶ መጣ ለራሱ ለመቀየር ማለት ነው። ይህ እኮ የታዴ ከብቶች ናቸው እንዳይባል፣ ይህ እኮ የልጆች ከብቶች ናቸው እንዳይባል እንዲያያለ እንዲያያለ ዘመዱ በቃ ምን ጥሩ ጥሩ የሚባሉ ሰዎች ደርሷል፣ ይሄ ልጅ ቤት የያዝ ወደ ቦታቸው ይመለሱ ተባለ።
ገባኝ።
ከዛ እሺ ተባለ። እህቴ እና የእህቴ ባል ሚስት ፈልጉ ተባሉ። ሚስት ለልጁ ሚስት የሚሆን ፈልጊ ተባለች።
ለማለች?
ለወንድማችን።
ላንተ okay፣ እሺ።
ለእኔ ትልቅ ወንድ፣ ለእኔ ትልቅ ትልቅ ማለት ነው። ለእሱ ፈልጊ ተባለች። ፈለገች። ያቺ በእርጎ እንጀራ የምታበላይ ሴት የእሷን የልጅ ልጅ
ሚስት ሆና መጣች።
የእሷ የልጅ ልጅ ታጨች። ሄደው ሲያጫ ሲታጭ እንደዚህ እንደዚህ ነው ስትባል እሱ ቢኖር ስንት ነገር ታዴ ቢኖር እሷን ብትኖር መልካሜ ነው ትባለው። መልካሜ ብትኖር ደስታውንም አልችለው የነበረ ይህን ጋብቻ የምፈልገው አይነት ጋብቻ ነው። ግን እሱ የለም ብዬ እነሱ በህይወት የሉም ብዬ እምቢ አልልም። ውሰዷት አለች። ገና ልጅ ናት፣ መጣች። 16 ዓመት ነው እሷ እንደዛ አካባቢ ነች። ወንድማችን 20 ዓመቱ አካባቢ ነው። በትዳር ተጣመሩ። በቃ ጎበዝ ሴት ነች። በቃ በቃ በጣም ደግ ነች እናትዬ።
ስለዚህ ደግ ቤተሰብ ውስጥ ገባ። በእርጎ እንጀራ ታበላ ስለነበር።
በቃ እዛ በኋላ ቤተሰቡ በቃ እንትን እያለ inspire እያደረገ በቃ ደስ የሚል ነገር አለ አይደል?
እንዲህ ሲተጫጭ ግን ማለት ነው የማይገባኝ እንዴት ነው ማለት አሁን እሱ አያውቃትም።
አዎ።
አንተ እንደውም እሺ እንደው ከእንትኑ ደርሶሃል፣ ከእርጎ እንጀራው ደርሶሃል። ግን እሱም አያውቃትም እና እንዴ አሁን እሷ ነሽ ሚስት ተብሎ እንትን ሲባል ምናምን እምቢ ምናምን ማለት አይችልም። በቃ እሺ ብሎ መቀበል ነው።
ይህ ባህል ነው በቃ።
ከዛ አብሮ ሲኖሩ መዋደዱ ይመጣል።
በቃ እንደዛ ነው እንጂ እንደ ከተማ ታይቶ ምናምን የለም። ይሄ እንዲያውም ደስ የሚል ያሩ እግዚአብሔር።
አዎ አሁንማ እሱ ይሻላል።
አዎ በጣም ደስ የሚለው እንደውም ይሄ አሁን በእኛ ሀገር ይሄ ነው አሁንም ያለው ጋብቻ እንጂ ቤተሰቦቻችን ነው ዘራችን ከዘራችን ጋር መልክ ከመልካችን ጋር የሚመጣጠን ጥሩ የሆነ ነገር ፈልገው በራሳቸው ነው እንትን የሚያደርጉት።
እሺ።
ከዛ በኋላ ፍቅር እየቆየ ይዳብራል። እዛ እነዛ ልጆች በጣም ልጆች ናቸው፣ ተዋደዱ፣ ኖሩ።
ተዋደዱ።
ከዛ ከፍ በቃ ትዳራቸው እንትን ሲል በቃ ቤተሰቡ ወዲያው እንደተጋቡ ተሸከፈ። ለጉልበት ስራም ለምንም ልጆቹ አንድ ላይ መሆን አለባቸው ተባለ። ሆነ እኔ ልሄድ ሲል ይቆይ ተባልኩኝ። እኔ ይቆይ ይቆይ እዚህ ይቆይ ምናምን በደንብ እንትን እስኪሉ አንደኛ ሄዱ አሁን ስራ ያግዛቸውም ይሄ ይቆይ ተባልኩኝ። ቆየው እህቴ ጋር ቆየው።
እዛው ያለህበት ማለት ነው። እሺ።
እህቴም እኔን መልቀቅ አልፈለገችም። አልፈልግም እሱንም ቆይ አደራ ልጄ ነው ትንሽ ቆየለኝ፣ በደንብ ራሱ መቻል አለበት። የሆነ ጊዜ አዲስ ዓመት ደረሰ።
እሺ።
ከዛ ትምህርት ሊጀመር ነው። ትምህርት ሊጀመር ነው። ይምጣ ተባልኩኝ። ወደ ወንድሞች ሄድኩኝ። ከወንድሞች ጋር ሄድኩ፣ ተደበለኩ። ከዛ በኋላ ደስ የሚል ህይወት ኖርነ። ከዛ በኋላ ቅስና ይጀምር በቃ ቄስ ይሁን።
ወንድሞቼ ማለት ማን ቤት በትክክል ሄድክ?
ከወንድሜ ጋር።
ይሄ ያገባው?
አዎ፣ ከሱ ጋር መኖር ጀመርኩኝ።
እሺ። እሺ።
ከሱ ጋር መኖር ጀመርኩ። ከእኔ ጋር ሶስት አምስት ሆነን ጀመርን መኖር። ባልና ሚስቶች፣ ሶስት ወንድሞች፣ አምስት ማለት ነው።
እዚህ ሁላችሁም አንድ ላይ ተሰባሰባችሁ ማለት ነው።
አንድ ላይ ሰብስብ ብለን በአንድ ቤት ውስጥ ነው ያለነው። በቃ በጣም በቃ ደስ የሚል ህይወት በቃ ለእኔ የነበረኝብኝ ጫና ከዛ ሲሄድ ሙሉ በሙሉ ጠፋ።
አሁን ያ ጭቆና፣ ያ እንደ ጦጣ ዛፍ ላይ ማደር፣ ጫካ ለጫካ መንከራተት፣ መገረፍ፣ መቀጥቀጥ፣ መራብ ቀረና አሁን ድልቅቅ ብለህ መኖር ጀመርክ።
በቃ ቀረ በቃ። እዛ በኋላ እንደ አካባቢ ልጆች እንደ አጎቴ ልጆች የአጎቴ ልጆች በዛ አሉ። ከእነሱ ጋር በሙሉ እንጫወታለን፣ እንሮጣለን። እኔን ከዛ በቃ በጣም ደስተኛ ሆንኩኝ። ሩጬ በቃ ስሮጥ የምገባበት ቤት አለ። ወንድሞቼ በስስት ነው የሚያዩኝ። በቃ ቃል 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 ይሁን ቃል ይሁን ቃል ይሁን ቃልዬ ነው በቃ እንጂ በቃሉ ራሱ አልጠራም። ቤት በቃሉ ራሱ አልባልም። በቃ በሙሉ ስም አይጠሩኝም እስካሁን ድረስም ማለት ነው። ከዛ መጨረሻ ላይ ቅስና ትምህርት ጀምር ተባልኩ፣ ተላኩኝ። ጀመርኩ። ስጀምር ደስ አላለኝም። እኔ ውስጥ ያለው ሌላ ቦታ ነው።
የት ነህ አንተ ቦታ?
ዘመናዊ ትምህርት መማር ነው ፈልገው።
Okay። የቆሎ ትምህርቱን አልፈለግከውም?
አዎ ሄድኩኝና በቃ አልፈልግም፣ በቃ comfort አልሰጠኝም። ብማር በጣም አሁን ላይ ደስ ይለኝ ነበር። አሁን ላይ በጣም ነው የሚቆጨኝ በጣም። ግን ያኔ በሰዓቱ ጓደኞች ትምህርት ቤት ሲሄዱ ነው የምሰ- አሁንም ቆይ ከሰዎች ጋር እኩል መሆን አልቻልኩም ማለት ነው።
Okay፣ የቆሎ ትምህርት በመማር ከሰው በታች ሆንክ መሰለህ?
እንደዛ ነው የሚመስለኝ። በቃ አሁንም እኩል አልሆንኩም ማለት ነው እንዴ? ወንድሜ ጠየቅኩት። አሁንም በሰው ግዞት ውስጥ ነው ያለው እንዴ? በቃ እንዴት እኔ እኮ መማር ፈልገው እንደዚህ ነው። እኔ እንደ ወንድሞቼ እንደ አጎቴ ልጆች ነው መማር ፈልገው እንጂ እኔ የቄስ ትምህርት እጄ መማር ፍላጎት የለኝም። በቃ አልፈልግም። ካስተማራችሁኝ አስተምሩኝ፣ እዛ ግን እዚህ መማር አልፈልግም ነው። አዎ እሺ። ትምህርት ቤት ወሰዱኝ። ትምህርት ቤት ወሰዱኝ። ልመዘገብ ሲሄድ ከተማ ደረሱኝና ሂድ በቃ ትምህርት ቤት ወሰዱኝ። ከልጆች ጋር የአጎቴ ልጆች ጋር ነው እንግዲህ እንደ ከተማው ሰው እጅ ተይዞ ምናምን ምዝገባ የለም። ሄደህ ተመዝገብ ምናምን ብለው የአጎቴ ልጆች አሉ፣ ሁለተኛ ክፍሎች አሉ። ከእነሱ ጋር ነው ሄደህ ተመዝገብ ምናምን ብለው ሰደዱኝ።
ወላጅ አያስፈልግም አስመዝጋቢ?
ወላ እነሱ እኔ እንዴት እንደታያቸው አላውቅም። ሰደዱኝ። በቃ ሄድኩኝ። ሄጄ ልመዘገብ ስል 150 ብር ክፍያ አለ። የትምህርት ቤት ግንባታ ስላለ 150 ብር ክፍያ አለ አሉ። ከዛ ያ 150 ብር የት ይመጣል? እኔ ደግሞ ብቻዬን ነው የሄድኩኝ። የአጎቴ ልጆች ናቸው፣ ራሳቸው ክላሳቸውን ገቡና መማር ጀምረዋል። እኔ ቆየት ብዬ ነው። ከዛ አልመዘገብም አሉኝ። ኧረ መዝግቡኝ፣ እንዳሁኑ ቃላት ደርድሬ እንትን ማለት አልችልም፣ መናገር ማስረዳት አልችልም። ኧረ ብል አይሆንም፣ ዞር በል ውጣልኝ ምናምን እያለቀስኩ እያለቀስኩ እያለቅር እያልኩ ወጣሁ። በቃ ከትምህርት ቤት ግቢ ውጥት ስል አየኝ አንድ ሰው እዛ አየኝ። ና ና አንተ ና ና አለኝ። ሄድኩ። ምን ሆነህ ነው የምታለቅሰው? ልመዘገብ ነበረ። ታዲያ ምን ሆነህ? 150 ብር ክፍያ ስላለ አልመዘገብም አሉኝ። አሁን በዚህ ተነሳ ሳትመዘገብ ቀረህ? አዎ አልተመዘገብኩም። መመዝገብ አልቻልኩም። መማር ፍላጎት አለኝ ግን አልቻልኩም። በቃ የሚከፍል ቤተሰብ የለም የለም። የማን ልጅ ነህ? እንደዚህ እንደዚህ ነገርኩት። እዛ ሰውየው በቃ በጣም በጣም በቃ ገረመው። ውጥት አደረገ።
አወቃቸው ቤተሰቦችን?
ቤተሰቦችን አውቃቸው። ውጥት አደረገና እኔ ልጅ ስለሆንኩ አልታወቅም ለአካባቢው፣ በገበያው በምኑ አልሄድም፣ በልቅሶ በሰርጉ አልሄድም። ውጥት አደረገና ትኬት ሰጠኝ። እንካ በዚህ ተመዝገብ ሂድ አለኝ። እኔ አላነብም። ከዛ ሄድኩና ሰጠኋቸው፣ ተመዘገብኩኝ። Class ጀመርኩኝ።
ትኬቱ ምንድን ነው ማለት ነው?
ትኬቱ የምዝገባ ትኬት ነው።
Okay፣ እሺ።
በእሱ ቤተሰብ ውስጥ ለእሱ የቤተሰቡ የሚቆርጠው ትኬት አለ። የትምህርት ቤቱ ጥበቃ ነው።
Okay።
በቃ እሸቱ ነው የሚባለው፣ እሸቱ ነው እንደው አሁን ጠፍቶብኝ ካልሆነ እንጂ ከዛ በእሱ ልጆች ስር አስመዘገበኝ። እራሱ ሂዶ ለመጻፍ ፈረመልኝ። ከዛ ትምህርት ጀመርኩ እየተማርኩ እየተማርኩ ለ8 ዓመት ሙሉ እዛ ትምህርት ቤት እሱ ነው የሚፈርምልኝ።
ቤተሰብ ነው በሚል።
ቤተሰብ ነው የወላጅ አስተያየት በሚለው ላይ የት ናት ገና ተመዝግቤ ስመጣ በቃሉ የአንተ ስም ጠሪ ማን ነች ይላል። ስም ጠሪ ማን ነች? እንደዚህ እንደዚህ ነው። ምን class ላይ ያለሁ? እንደዚህ class ነኝ። Okay በቃ እንዳታስብ እሺ፣ አንተ ቀጥ ብለህ ትምህርትን ተማር በቃ እግዚአብሔር።
አንተ ሄደህ መጀመሪያ የ150 ብር መጠየቅን ስትቸገር የሚያስመዘግብ ስታጣ ያው እሱ ተባበረ። ከዛ ግን ቤት ሄደህ የተፈጠረውን ነገር ስትነግራቸው ምን አሉ?
እነሱ የሆነ ሰው አስመዘገበኝ እምቢ ተብዬ ነበር። የሆነ ሰው አስመዘገበኝ። ማን ነው? የትምህርት ቤት ጥበቃ ስላቸው ደስ አላቸው።
Okay።
እዛ በጣም ጥሩ ነው በቃ በርታ እንግዲህ ምናምን አሉ። እዛ የገጠር ሰው ጉዳይም አይደለም ይሄ።
ነው እኮ፣ እኔ እኮ ገርሞኝ ነው።
ሲጀመር ክፍያ አለ እንዴ ምናምን ምናምን ብሎ እንዴ ምንድን ነው ደግሞ?
ከሄድክ መች አነሰ ከተማርክ ደግሞ።
ደግሞ እንደው እንዴት እግዚአብሔር ደግሞ እንደዚህ አይነት ነገር አለ እንዴ ብላ ብላ አሉ።
ደግሞ ብር ይላሉ እንዴ?
አንደኛ አካባቢው እንትን አለ ከፍ ብሎ አለ ትምህርት ቤት ከኛ ትንሽ ራቅ ብሎ ግን ከዛ ሄጄ መማር አልችልም እኔ። እዛ መማር የማልችልበት ሁኔታ ደግሞ አካባቢው እንደዛ ከኛ እንጥልፍልፍ የሆነ ስለሆነ ነገሩ በሆነ ምክንያት ይወድቃል፣ ችግር ውስጥ ይገባል ተብሎ ስለሚታሰብ ራቅ ያለ ትምህርት ቤት ነው። እዛው ቤት ተከራየልኝ ወንድሜ ተከራየልኝ። እዛ አምስት ሆነን አንዴ ተከራየን። 5 5 ብር ነው የምንከፍለው። 5 5 ብር፣ 25 ብር ተከፍል።
ምግብስ?
ምግብ እነሱ ያመጣሉ። የወንድሜ ሚስት ሮብ ቀን ለእኔ ምግብ ካላከች ቤት አትገባም። በቃ በጣም ነው የምትወደኝ። ሮብ ቀን መንገድ ላይ ቁጭ ብላ ለቃሉ ስጡልኝ በቃ ምግብ።
ሌላውስ ሮብ ሮብ ብቻ እንደሚበላው?
አይደለም፣ እኔ ይዤ እሄዳለሁ።
ኬት ማለት okay ምግብ ታመላል። እኔማ በቃ ወደዛ ወደ ቤት አትሄድም። አንዴ እዛው dorm ከትምህርት ቤት Dorm።
ነው አይደለም። ሰኞ ሲሄድ ምግብ ይዤ እሄዳለሁ ቋጥሬ እስከ ሮብ የሚሆን። ከዛ ከበን ነው በቃ እኛ ስለ ትምህርቱ እንጂ ምንም በቃ።
ትምህርት ላይስ እንዴት ነበርክ?
ጥሩ ነበር። እዛ ጥሩ እየተማርን እንዳያልን ነው ሁሉ ነገር የኖር ነው። ከዛ ያ ነገር አልፎ ሁሉም ነገር ከፍ እያለ ከፍ እያለ ወንድሞችም እያለ እዛ ወንድሜ አንድ ወንድም አለ የኔ ትልቅ አብሮ ይማር ተባለ። እሱም ቅስና ቢሆን አልሆንለት አለ። ወደ ቅስና ቢላክ አልሆን፣ አእምሮ በቃ አልቻለም፣ በቃ ምንም አልቻለም።
መሸምደድ አልቻለም።
ከዛ ከሱ ጋር ይግባ ተብሎ ከኔ ጋር ገባ።
አለማዊ ትምህርት።
አዎ ተቆጣጠረው ተባልኩኝ። እኔ ትልቅ ወንድሜን እየተቆጣጠረው እዛ እኔ በጣም የምደርስበት ቦታ አለኝ። በቃ እኔ የምደርስበት ቦታ አለኝ። እዛ ቦታ እስክደርስ ማንም ኃይል ሊያቆመኝ አይችልም። በቃ አለ ውስጤ ላይ አለ ማለት።
ስለዚህ ትምህርት ላይ በደንብ
በቃ እኔ ያን ያክል ጎበዝ ተማሪ አይደለሁም። ደረጃ ይዤ የማልፍ ልጅ አይደለሁም። ግን ትምህርትን ወድጄው ነው በቃ ተመስጬ ነው የምማረው።
ትምህርትን ግን ወደኸው ደስ ብሎ ትማራለህ።
ክፍለ ጊዜ አላቆራረጥም። ለመምህራኖች ተወዳጅ ነኝ። በቃ በጣም ደስ የሚል ነገር እሱን እየተቆጣጠርኩኝ እንደገና ወንድሜ እሱ ይመጣል፣ ደብተሩን አስቀምጦ ከሰዓት የለም እረፍት ላይ እረፍት እንደሆነ ለቃሉ ስጡት ደብተሩን ብሎ ጥሎ ይሄዳል። እየሮጡ ይመጡና አንተ የወንድምህን ደብተር እባክህ ምናምን ዛሬም ትቶት ሄደ። አሁን ዛሬ ትቶ ሄዷል። በቃ እሱ ተይዞ ሌላ ቦታ ነው። በጣም ቆንጆ ነው፣ ቀይ ነው። እናታችን የሚመስለው እናታችን የሚመስለው በጣም ቀይ ነው፣ በጣም ቆንጆ ነው፣ ረጅም ነው፣ አፍንጫው ምኑ ምኑ በቃ እግዚአብሔር በቃ ውብ የሆነ ሰው ነው። በቃ ውብ በቃ ያየው ሰው ሁሉ ከእሱ ጋር ነው መሯሯጥ ነው። እሱም ያለ አይፈደደው የትምህርት ተማሪዎች ጋር በቃ ሮጫ። ቤተሰቦቻችን ወንድማችን ሰማና ገና ሳይሆነው እንዴት በዚህ ይለከፋል? በሽታ ቢይዝብኝስ? ትምህርት ቤት በቃ እንደዛ ሆኖ ወንድማችን አርብ ቀን ይኸውልሽ፣ አርብ ቀን ሄድና እሱ ቢደረግ ቢሰራ ቢደረግ ቢሰራ ወንድማችን ቢደበድበው ምን ቢለው አልተመለሰም።
ኬት?
በቃ ከዚህ ከሱሱ አልተመለሰም።
Okay ኦ ሱስ ጀመረ።
መጠጣት።
Okay መጠጥና ሴት።
መጠጣት፣ ሴት ጋር ነይ ሲላት ያችም ተከትላ ነው የምትሄደው።
ሴቱም ይወደዋል።
አዎ ተወዳጅ ልጅ ነው። በቃ የአካባቢ ሰው የትምህርት ቤቱ አካባቢ ያሉ ሰዎች በቃ የኛ የሚቀርቡ ሰዎች በቃ ተናገሩ።
ምን ብለው?
በቃ መረን ለቀቀ ልጁ።
Okay ህዝቡ ሁሉ አወቀ። በቃ የሱ
አዎ አካባቢ ሰው አይ አልሆነም በቃ ምናምን ሲባል ወንድማችን አርብ ቀን እንደሄድን ሰንብተን ልንመለስ ነው ወደ ትምህርት ቤት። አንተ ግን አትሄድም ወደ ትምህርት ቤት ተባለ። ለምን አትሄድም? በቃ ለምን ማለት እሄዳለሁ። አትሄድም አትሄድም። ሰብሬ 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 እዚሁ ነው ዶሮ ጠባቂ ማድረግህ እንጂ አትሄዳትም። ሰው ተላከበት። ቤተሰቦቻችን ለእኛ የሚቀርቡ ሰዎች እንደዚህ እንዳንተ በመታሰብ ነው ተባለሽ። ለካ ሚስት አጭተውለታል።
Okay
ሚስት አጭቷል። ከዛ ቀረ እሱ ትምህርት ቤት ቀረ። ከዚህ በኋላ ቤት ልትዝ ነው ተባለ። እሱንና የእሱን ትልቅ ወንድም አብረው በአንድ ቀን ተዳሩ።
አንተ ቀረ።
እኔ ትምህርቴን እየተማርኩ ነው። እኔ ከፍ ብያለሁ። ትምህርት ቤት ውዝዋዜ እሰራለሁ። የትምህርት ቤቷ በቃ
ስንተኛ ክፍል ደረስክ?
እስከ 8 እዛው ሰርግ የሚባል አይቀረኝ ዙሪያ እየዞርኩ የምጨፍረው በቃ።
የምትጨፍረው።
ኧረ የልጅ መጣብን ነው። ኧረ በቃሉ ምንድን ነው በቃ ደህና አልነበርኩም። እንዴት ነው በቃ መጨረሻ ላይ መሸኛ ወጣው። 9ኛ ክፍል ባህር ዳር ሰደዱኝ። ባህር ዳር ሲሰዱኝ አልቻልኩም።
ጠፍቼ ጎንደር ሄድኩኝ፣ ሁመራ ጠፍቼ ከዛ ሄድኩኝና ተቀመጥኩ።
ማን ጋ?
የሆነ ሴትዮ በቃ ማደሪያ እንትን ብዬ አጣሁ። ማደሪያ አጥቼ ስፈልግ እዛ ትልቅ አይደለሁም። ከዛ እና ከዚህ ነው በቃ ከኔ ጋር ሁን አለች። እሺ ከሷ
ይህን ስታወራልኝ በግምት አይኖ በቁጥር በትክክል ላታውቀው ትችላለህ። Specifically ግን average።
እንጂ አላውቅም። አይ ትልቅ ነኝ ማለት ይሄን ያክል ቢያንስ እንግዲህ ዘጠኛ ክፍል ለዘጠኛ ክፍል እንትን ብያለሁ። ከዛ በኋላ ከእሷ ጋር ሆንኩኝ። ትንሽ ቆየሁ ሰነበትኩና ሳየው ብር ሊያልቅብኝ ነው። ብር ሊያልቅብኝ ስለሆነ ተመልሼ ወደ ሀገሬ መሄድ አለብኝ። ተመልሼ ወደ ቤተሰቦቼ ተሳፍሬ ከቤተሰቦቼ ሄድኩ። ሲሄድ ደስታ በቃ ደስታ ደስታ በቃ የሌለ። ከዚህ በኋላ
በዚህ መሀል ትምህርትስ?
ትምህርቱማ ክረምት ላይ አይደለ ገና።
አዎ ክረምት ነው። እሺ።
ከዛ በኋላ በጣም ደስ አላቸው። ከዚህ በኋላ የትም ሂድ አንልህም እንደፈለግህ ሁን ትምህርትን ተማር ብቻ። Okay ትምህርቴን ቀጠልኩ። ከዛ እንደዛ እያለ እንደዛ እያለ እኔ መካከል ላይ ምን ተፈጠረ? የሀገሩ ሰው ቤተሰቦቻችን ስለነሱ እንትን ማለት ጀመረ። በሆነ ምክንያት እንትን ሲሉ ኧረ እሱን ነው ቅድሚያ ይኸውልህ አንተ ከኔ ጋር እኮ መጣላት አይጠበቅብህም፣ የምትጣለው ሰው አጣሃል እንዴ ይልልሻል። እንግዲህ ማዶና ማዶነን ነው ሰው እንደምንም ብሎ አስታርቆን አብረን እንዲሁ እንውላለን እናድራለን ሰዎች ጋር ከቤተሰቦቻችን ገዳዮች ጋር። አንተ ከኔ ጋር የምትጣለው ሰው አጣህ ነው እንዴ? የእናትን ገዳይ እኮ ሽሮሮ እያልኩ ነው እዛው የምዞረው ይባባላሉ። እንደዛ እየተባባሉ በቃ ቤተሰቡ ተቀየረ።
ያ ፍቅር ቤተሰብ።
አዎ ቤተሰቡ ብጥብጥ አለ በቃ። ከዛ የኔ ትልቅ ወንድም ሰው መታ።
የት ያገባው?
አዎ።
ይሄ ቆንጆ የነበረው?
አዎ።
እሺ።
እሱ ሰው መታ፣ ታሰረ። ታሰረ፣ 9 ዓመት ታሰረ። እና 9 ዓመት ታሰረ። በቃ በጣም ቤተሰቡ ድብርት ውስጥ ገባ፣ ጭንቀት ውስጥ ገባ። ተመልሶ ተመልሶ ቤተሰቡ የሌለ ንትርክ ገባ። ያም ይገላን፣ ያም ይገላን፣ የዛኛው ይገላን፣ የዛኛው ይገላን። በቃ
ጦዘ።
ጦዝ ብሎ በቃ ተበላሸ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ከዛ ወንድሜ ታሰረ። በቃ ምንም ማድረግ አልተቻለም። እኔ እየሄድኩ ጠይቀዋለሁ። በጣም ነው የምወደው፣ እጅግ በጣም ነው የምወደው። በቃ መናገር በማልችለው ሁኔታ በጣም ነው የምወደው። እግዚአብሔር በቃ ሌሎችን የእሱን ያክል እኔ አልወዳቸውም። በቃ ምክንያቱም አብረን ተምረናል። እንደ ወንድሜም ነው እንደ ጓደኛዬም ነው። በቃ ከዛ ከዛኛው ማረሚያ ቤት ወደዛኛው ማረሚያ ቤት ቀየረ። ከዛኛው ማረሚያ ቤት ወደዛኛው ማረሚያ ቤት ጸባዩ ተበላሸ። በደንብ የእናቴን ገዳዩ ሳልበቀል እንዴት ታሰራለሁ? በደንብ መበቀል ነበረብኝ። የሆነ ጊዜ ገንዘብ የለኝም፣ በቃ ቀረው ቀረው። በቃ ሌሎች ደግሞ የገጠር ሰው ስለሆኑ ከ2 ወር ከ3 ወር አንዴ ነው የሚሄዱት። ከዛ በኋላ እኔ ደግሞ ብር አጣሁ። ትምህርት ነው ያል በቃ ምኑ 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 busy ያደርገኝና በቃ የራሴን ህይወት ለመስራት ስለምፈልግ ራሴ ላይ ለመስራት ስለምፈልግ ያን ነገር ሁሉ ሳስብ ወደ እሱ መሄድ አቃተኝ። በቃ ቀረው። እዛ እሱ አለቀሰ። ሲጋራ እያስገባ ሲጋራ ያጨሳል እዛው ውስጥ። ከዛ ምንድን ነው ምናምን ሲሉት በቃ ቃል ሞቶ ነው።
ምን ያህል ጊዜ ጠፍተህበት ነው?
እንዲሁ አንድ ወር ነው 2 ወር ነው የቆየሁት። በቃ ቃልን ገለውት ነው እዛ ትምህርት ቤት ሲወጣ ሲገባ ገለውት ነው በቃ እንጂ ቢጨክን ቢጨክን እሱ አይጨክንም።
አንተ ማትሄደው ግን እጅ ላይ ብር እጥረት ነው።
እኔ ደግሞ ብር የለኝም በቃ እግዚአብሔር እኔ ከአዲስ ዘመን ከወረታ ብር የሌለ ሆኖ ከባህር ዳር ለወረታ ቆረጥኩኝ። ከወረታ በኋላ ብር የለኝም። ስመለስም ብር የለኝ፣ ብር ስለሌለኝ ይቸግረኛል። ደግሞ የምታርፊበት ነገር ያስፈልጋል፣ ለዛ ሁሉ ገንዘብ ያስፈልገኛል ብዬ ከወረታ አዲስ ዘመን በእግሬ የሆነ ጊዜ አወራሁት አወራሁት ምናምን ተመልሼ ሄድኩኝ። ሌላ ቀን ሲሄድ ተቀይሮ ደብረ ታቦር ሄዷል። ደግሞ ከዛ ሰው ጋር ተጣልቶ ደብረ ታቦር ሄዷል። ደብረ ታቦር ሄደ። ደብረ ታቦር ሄዷል ተባልኩኝ። ደብረ ታቦር ደግሞ ሄድኩኝ። ደብረ ታቦር ሄድኩኝ። አልጋ ይዤ አደርኩኝ። በበነገው ሄድኩኝ። ሰይ ጥቁርቁርቁርቁር ብሏል። በቃ ያ እንደው አገር የሚቀናበት አገር የሚመለከተው ፊት የማይሆን በቃ ጥላሸት ለብሶ በቃ ጓደኛውን ጠራውና ጓደኛው ነገር በኋላ እንድትመጣ ቀድመህ አንተ እንድትመጣ ሳስጠራቸው ቀድመህ እንድትመጣልኝ ብዬ ሹክ አልኩት። ቀድሞ መጣልኝ ሳስጠራቸው ምንድን ነው የሆነው ይሄ ልጅ? ኧረ በጣም እንደዚህ ነው፣ በጣም እያጨሰ ነው፣ በጣም ትልቅ ችግር ውስጥ ነው ያለው። ለምንድን ነው? በቃ በቤተሰቦቹ ምክንያት በጣም ችግር ላይ ነው ያለው። እንደዚህ አድርጎ ሰው እባክህን እባክህን በቃ እባክህ ባህር ዳር አስወስደው፣ ወደ ባህር ዳር ማረሚያ ቤት እባክህ አስወስደው። እንዴት ላግዘው ይችላል? እንዴት አድርጌ ልወስደው ይችላል? መንገዱን አሳየኝ። እንደዚህ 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 ብሎ ከዛ ወራነ ወደ ወረቀቱን አዘው ማረሚያ ቤት እንዲጽፉልኝ አደረኩኝ። አጻፉኝ። ቀጥታ ሄድኩኝ። ቀጥታ ሄድኩኝ። እንደዚህ እንደዚህ ጠያቂ የለውም እንደዚህ ነው ብዬ ይኸው በቃ አጻፍኩኝ። ደግሞ ከባህር ዳር ቀጥታ ሄጄ አደርኩኝ ደብረ ታቦር። በአንድ ቀን ሶስቴ ተመላለስኩ። ወረቀቱን አስገባው ወረቀቱን እግዚአብሔር ይመስገን።
ስለዚህ እየተማርክ እሱንም እየሄድክ እያየህ ጊዜያቶች አለፉ።
እንደዛ አለፈ።
ከዛ በኋላ ስንተኛ?
ከዛ በኋላ መጣ ባህር ዳር። ባህር ዳር መጣ ደውሎ እየመጣው ነው። እኔ ወረቀቱን አስገብቼ ቀጥታ ባህር ዳር ሄድኩኝ። ባህር ዳር ከመኖርበት ቤት ተቀመጥኩ። እየመጣው ነው ቃል እየመጣው ነው አለኝ። በቃ የሌለ ደስታ የሌለ ደስታ የሌለ ደስታ በቃ ባህር ዳር ማረሚያ ቤት ገባ። በበነጋው እኔ እጅም ጠየቅኩት። ከዚህ በኋላ በቃሉ መጣ አልመጣ ብለህ ማዘን መተከዝ አስፈላጊ አይደለም። ከዚህ በኋላ ለሰውም ቅርብ ነህ፣ ሁሉም ሰው እየመጣ ይጠይቅሃል ተባባልን። እኔም ከሰዓት ካልሄድኩኝ በበነጋው ጠዋት፣ ከጠዋት ካልሄድኩኝ ከሰዓት እየጠየቅኩኝ ወደው እኔ የትመደባለው ትምህርት ደብረ ብርሃን ሳምንት ሳንጫወት በበነገው ብድግ ብዬ እኔ እያለቀስኩኝ በበነገው ብድግ ብዬ ደብረ ብርሃን ሄድኩኝ።
ዩኒቨርሲቲ ማለት ነው።
መምህራን ኮሌጁ ደብረ ብርሃን መምህራን ኮሌጅ ገባው። ከአመት ሁለት እየመጣሁ እየጠየቅኩት።
እንዴት ነው ግን አስተማሪ መሆን ትፈልግ ነበር በፊት?
Wow በጣም። እኔ የወንድሞቼን ሚስቶች በሬዲዮ ድንጋይ አለ አይደለ? የሬዲዮ ድንጋዩ የባትሪዋ ድንጋይ ጠመኔ ውስጥ አለች።
እሺ።
የእሷን አወጣና በቃ በሩን ስዕል ስላለው በቃ በቃ እዛ እጽፋለሁ፣ ትርጉም የለውም።
ታስተምራለህ።
እጽፋለሁ፣ እስላለሁ፣ እስላለሁ። ማታ ሲመጡ ስራ ውለው በቃ ቤቱን በሙሉ እንዲያደርገው ምናምን ገና ልጅ እያለሁ ነው። ቤቱን በቃ በሙሉ እንደዚህ አድርገው ጥቁር በጥቁር አድርገዋል። ልጅ እንደው ምን አስበው የሆነ ይላሉ።
ስለዚህ ገና ልጅም እያለ ማስተማር ትፈልግ ነበር።
በቃ እኔ talent ኤ በቃ ደስ የሚለኝና ሙዚቃ መስራት፣ ሙዚቃ በቃ አስቴር በጣም ስለምወዳት በቃ አስቴርን እሰማታለሁ። ማለት ሙዚቃ ታውቃለሽ፣ እንዲያም ሆነን ይህን መጥፎውን ነገር የምንረሳበት ሙዚቃ ነው። ቤተሰቦቻችን ስላለው የግድያ ህይወት ምስልቅልቅልቅል ላለ ህይወት እንደ ገጠር ሰው ሳይሆን እንደ ከተማ ያን እንደ ሕክምና ነው የምንጠቀመው። እንደ ሕክምና አስበን አይደለም ግን በቃ ጠዋት 11 ሰዓት ላይ ብድግ ብሎን ኤፍሬም ይከፈታል።
ገባኝ።
እግዚአብሔር ኤፍሬም በቃ classical ያለው ደስ የሚል ሙዚቃ።
እስቲ አንድ የሆነ ሙዚቃ በልልኝ።
የራሴ?
በኤፍሬም ወይ በአስቴር እንጀምርና በኋላ ደግሞ የራስ መጨረሻ ላይ ትልልናለህ።
ሙናዬ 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 አትንሳኝ ገላይ ፍቅርህ ያሸነፈኝ መውደድ የረታኝ አለው በለኝ እንጂ አታንገላታኝ።
አይ አልጠበቅኩም። እያወራን ያለ ነው ቀስ ባለ tone ምናምን ወሬ ስለሆነ እንዲህ ባንዴ ትቀየር ማለት እንደዚህ እንትና እንደዚህ አይነት ድምፅ አልጠበቅኩኝም ካንተ።
እኔ በጣም ለመሳቅም ለማልቀስም ቅርብ ነኝ።
ቅርብ So ስለዚህ አስተማሪነቱን በደንብ ትምህርትን እያጠናከርክ ሙዚቃም
ጎን ለጎን ሙዚቃ እየሰራው፣ ውዝዋዜ እየሰራው፣ የ2000 ምን ላይ ውዝዋዜ ሰርቻለሁ መድረክ ላይ ወጥቼ። በቃ ከዛ በኋላ ሰው በቃ ይስቅብኛል። አንተ እኮ ቅድሚያ ሌላ ነገር አለህ፣ አንተ እኮ ሌላ ነገር ውስጥ አለህ፣ አንተ እኮ ከዚህ መድረክ የምትወጣበት ምክንያት አይደለም፣ አንተ እኮ ከቤተሰብ ገና ያልተፈታ ችግር አለ። አይመለከታችሁም፣ አያገባችሁም። እኔ የራሴ መድረስ የምፈልግበት መንገድ አለ። በቃ እኔ መድረስ የምፈልግበት መንገድ አለ። እዛ ቦታ ላይ እስክደርስ ሺ ሰው ይለቅ አይመለከተኝም። እግዚአብሔር እኔ ስለ እናቴ፣ ስለ አባቴ፣ ስለ እህቴ በታሪክ እግዚአብሔር በሚያውቀው መብራን በምታውቀው አንስቼ አላውቅም። ኧረ እናቴ እንዲህ ሆና ነው የሞተችው፣ ኧረ አባቴ እንዲህ ሆኖ ነው የሞተው፣ አባቴ ተንገላቶ ነው የሞተው። በቃ ኧረ እኛ እንዲህ ሰው አጠን ተንገላተን የሚዘናጠን ንብረታችን ሰው አውድሞ። ስለዚህ በታሪክ በእኔ ውስጥ የለም።
አንተ ህልምህን መኖር ነው።
እኔ የምፈልገው የሆነ ቦታ አለ፣ እዛ መድረስ የምፈልገው በቃ አለ፣ ያ ቦታ በቃ ይታየኛል። እግዚአብሔር specially ያ ሰው የመጣው እንደዛ አድርጎ አስቴርን አስተዋውቆ ከሄደ በኋላ ደግሞ እሑድ ቀን ደግሞ 11 ሰዓት ላይ ሙዚቃ አለ፣ ማታ 3 ሰዓት ላይ ሙዚቃ አለ እና ልቡ ልቅ የምትባለው ዘፋኝ ገነት ማስረሻ።
ልብ ውልቅ መቀነቴን ውልቅ ነው የሚለው።
እሷ እህቴ ትወዳታለች እና ነፍሱን ይማርና እህቴ ባል አሁን በህይወት የለም እና አታሌ አታሌ ቡና ይፈላል ማታ ከውቶ ስብስብ ብሎ እንደገባ አታሌ ሬዲዮን ክፈተው እንጂ ቡናውን አፍያታል ቶሎ ይላል እሱ። ቡና ተወዳጅ ነገር ነው። ጠላውንም አቅራቢ በቃ ጠላው ይቀርባል፣ ቡናው እየተፈላ ነው። ሬዲዮን ክፈተው እንጂ ልቡልቅ እንዳታልፈን ይላሉ።
ሁሌ ትመጣለች።
ሁሌ ዛሬ ልቡልቅ ነው ተነስተን ነው በቃ ልቡልቅ እንዴ ልቡልቅማ ማለፍ የለባትም።
ልብ ሳታወልቅ።
በቃ ልቡን እንዴ እሷ እንዴ በቃ ጸጥ ያለ ዝም በሉ መጣለች መጣለች ዝም በሉ እግዚአብሔር በቃ ዝም በሉ መጣለች ብላ።
አሁን ልብ ውልቅ ነሽ የምታወራው ዘፍ ነው። እሺ።
እንዲያ እየተባለ እንዲያ እየተባለ ከፍ እያለ ከፍ እያለ ከዛ ያ ቤተሰብ እንዳለ ተበለሻሸ። ምን አለ ቤተሰብ እርስ በርሱ መገዳደል ተጀመረ። ምን አለ ወንድሜም ከጊዜ በኋላ እኔ መምህርነት ተመደብኩኝ። ተመርቄ ከዛ ሄድኩ ደብረ ብርሃን። ወደ ደብረ ብርሃን ስሄድ ምክር ተሰጠኝ።
ምንድን ነው የምክር አገልግሎት?
ምክሩ ምንድን ነው? የወንድሜ ሚስት የመከረችኝ ታምሬ ትባላለች።
እሺ።
በቃሉ አሁን በሰው ሀገር ነው የምትሄደው፣ ጾም ራሱ እንዳትጾም። ምክንያቱም ቤተሰብ የሌለው ሰው ጠዋት ብላ ቢባልም እንኳ መብላት አለበት። ከሰዓት አታገኘው ማለት እንደ ቤትህ አይደለም። ከሰዓት ስለማታገኘው የቀረበልህን ምግብ ብላ እንዳይርብህ። ሌላ ግን እምነትህን እንዳትቀይር። ወደ ግቢ ለትምህርት ወደ ሌላ ሀገር የሚሄዱ ሰዎች በእምነታቸው ላይ በጣም ብዙ ችግር ስለሚፈጠር ሱስ እንዳትጀምር አደራህ። እኔ ሱስ ሰው አይደለሁም። ሱስ በደረሰበት የምደርስ ሰው አይደለሁም። ሙዚቃ በየቀበሌው የምትሄደውን አቁም፣ ውዝዋዜ የምትሰራውን አቁም፣ ትምህርትን ብቻ ተማር። አብዛኛው ሰው እሺ ሄድኩኝ ደብረ ብርሃን። እውነትም በቃ ሄድኩኝና ደብረ ብርሃን ተመደብኩኝ። ትምህርቴን ጀመርኩኝ። ስርዓት ያለው ልጅ ሆኜ፣ ድሮም ስርዓት ያለኝ ነኝ። በስርዓት ትምህርቴን እወጣለሁ፣ እገባለሁ፣ እማራለሁ። ትምህርቴ ጎበዝ ሆንኩኝ።
ከጭፈር ከዘፈን ዞር አልክ።
በቃ አቆምኩኝ አቆምኩኝ። ትምህርቴን በጣም በቃ ፔጁ ራሱ አይቀረኝም። ፈተና የሚወጣበት page ገጽ ስንት ነው የወጣ ይሉኛል መጡ ተማሪዎቹ። ከዛ በኋላ ጥቅምት ጥር ላይ የጥምቀት ልዩ የሆነ ነው በቃ ደብረ ብርሃን የሚከበረው። የዩኒቨርሲቲ ተማሪው አለ፣ በቃ በየሀገሩ ያሉ ተማሪዎች በቃ ይሄ የብሔር ብሔረሰቦች አይነት ጭፈራ ነው ያለበት እና ያኔ ወጥቼ እኔ እጨፍራለሁ። በቃ ወጥቼ ስዘፍን ስጨፍር የትምህርት ቤቱ የሚኒ ሚዲያ ኃላፊ ያየኛል።
Okay።
ና ና ና ና አለ። ምንድን ነው ሙዚቃ እንደዚህ ትዘፍናለህ እንዴ? አዎ። ምንድን ነው እንዴ? እኛ እኮ ሰው ያስፈልገናል፣ እኛ ሰው ያስፈልገናል አለኝ። እና በቃ ነገ መጣ ተመዝገብ። ተመልሼ ወደ ሙዚቃው ገባሁ። ከዛ በኋላ ግን ትምህርቴም እንትን አላልኩም። በጣም ጥሩ ውጤት እያመጣሁ ውዝዋዜውን እየሰራው በቃ ይሄ የመንግስት በዓላቶች ተፈቅዶ ነው የሚሄደው። በቃ ተፈቅዶ ነው አስፈቅደው ነው ትምህርት ቤት ይዘው የሚሄዱት። ያን ውዝዋዜ ስሰራ ስንሰራ ውለን ከፍተኛ የሙዚቃ ቡድን ያለ እዛ ውስጥ ያን ስንሰራ ስንሰራ ትምህርታችንን በጥሩ ሁኔታ አድርገን ጨረስኩኝ። ደብረ ብርሃን ጥሩ ውጤት አመጣሁ። አሪፍ ውጤት በቃ አመጣሁኝ። ደብረ ብርሃን ሁለቴ ተሸለምኩኝ። ቀጥታ ተመደብኩኝ። ማስተማር ጀመርኩኝ። ማስተማር ጀመርኩኝ።
እዛው ደብረ ብርሃን?
የለም፣ ጎጃም።
ጎጃም። Okay።
ጎጃም ማስተማር ጀመርኩ። ጎጃም እያስተማርኩ እያስተማርኩ
የት እየኖርክ?
እዛው ጎጃም ውስጥ።
እኮ ማለት ራስን ቻልክ? ቤት ተከራይተህ?
ራሴን በቃ ራሴን ቻልኩኝ።
Okay።
እያስተማርኩኝ እያስተማርኩ በቃ ደስተኛ ሆንኩኝ። ለቤተሰቦቼ ስልክ በቃ የመጀመሪያ ደመወዜ ስልክ ገዛው ገዛው። ለእህቴ አልገዛውም። እህቴ በጣም ሀብታም ነች፣ ከሚገባው በላይ ሀብታም ነች። ባሏ በጣም ታታሪ ሰራተኛ ነው። እኔ ይገባታል ብዬ አላሰብኩም። እህቴ ከዛ በኋላ አቆመች፣ እኔም ተወችኝ።
ስልክ ስላልገዛላት?
እንደው በዛ ይሁን አላውቅም፣ ተወችኝ፣ ተጣላችኝ። ከዛ እኔ መታመም ጀመርኩኝ። ነስር ነስር በቃ ነስር በቃ ማስተማር አልቻልኩም። ጭንቀት በቃ ሊገለኝ። ከዛ ብዙ ጊዜ ከተማ ስለኖርኩ መሰለኝ ብዬ ራሴን እንትን አልኩት። ደግሞ እኔ የምፈልገው ሙዚቃ መስራትና ይህን የመምህርን ነገር በአንድ ላይ ማካሄድ ነው የምፈልገው። ግን ገጠር ነው የተመደብኩት።
ገጠሩ ደግሞ ለዳንኪራው ለጭፈራው
ለድንከራው የለም፣ ለምኑ የለም፣ ለምኑ የለም። በቃ አልተቻለም። የተወሰነ ጊዜ አስተማርኩና ባህር ዳር ሄጄ ተወዳደርኩኝ። ባህር ዳር ስወዳደር ሁለት ትምህርት ቤት ስወዳደር ሁለቱ አንዱ 86 አንዱ 75 አመጣ ውጤት። 86 ካመጣሁበት ተቀጠርኩኝ። ከዛ በኋላ እዛ ማስተማር ጀመርኩኝ። ደስ የሚል በቃ ከዛ በኋላ እንዲያ እያለ እንዲያ እያለ እንዲያ እያለ ጥሩ መንገዱ በዛ ባህር ዳር እያስተማርኩ ልጆች ማገዝ ያለባቸው ልጆች እያገዝኩ ተማሪዎች አሉ። በቃ እኔ ብር አላጠራቅም፣ ሲጀመርም ብር አላጠራቅም። ተማሪ ሲመጣ ብዙ ችግር ያለበት ተማሪ ይመጣል። በብዙ አይነት ችግር የግል ትምህርት ቤት ስታስተምሪ ደግሞ በጣም እንደ በቃ እንደ ሕክምናም አይነት ነው። በቃ ልጆችን ውስጥ ያለውን ነገር ማወቅ በቃ ሲጀምር መምህርነት የልጆች መንገድ ማሳየት ስለሆነ እንዲያርገሽ እንዲያድርገሽ ሳይሆን በትክክልና በስርዓቱ መንገድ የልጆችን ህይወት መንገድ ማሳየት ነው። መምህር እንደዛ ነው። እኔ መምህር ጥላ ነው ብዬ ነው የማስበው። ጥላ በቃ እኔ ለልጆቼ ጥላ ነኝ። ጥላ እስከሆንኩ ድረስ ለልጆች የሚገባቸውን ነገር በየትም search አድርጌ በየትም ፈልጌ ለልጆች የሚመቻቸው ነገር አደርጋለሁ፣ አስተምራለሁ። ቤተሰቦቻቸው ላይ ካለ ችግር እሄዳለሁ። ተማሪ ላይ የሆነ ችግር ካየ ወላጅ አስጠራለሁ።
ስንት ክፍል ነበር የምታስተምረው?
እስከ 8።
Elementary።
አዎ፣ 5 እስከ 8። በቃ የተፈጠረ ችግር ካለ ቤተሰቡ በሚቻለው መጠን እናስታርቃለን። እኔም ብቻ አይደለሁም፣ የራሱ የመምህራኖች እንትን አለ። መምህራን ከቡ ይሄ ልጅ እኮ እንደዚህ ነው፣ ይሄ እንዲህ ነው፣ ተጎድቷል ብለን የምናስታርቅ ከሆነ እናስታርቃለን። ለልጁ በቃ የተሻለ ማመቻቸት ያለብንን ነገር እናመቻቻለን። ምግብ ያልያዘ ተማሪ ካለ ምግቡን አሟልተን እንሰጣለን። መጨረሻ ላይ የዛ ግድያ እንትን መጣ፣ አላበራ አለ ግድያ። በቃ ምንም ማቆሚያ የሌለው ነገር ሆነ። በቃ
ማን ከማን መታኮስ ጀመረ?
እነሱ ቤተሰቦች።
ያንተ?
የኔ ቤተሰቦች ከነዛ ጋር መታኮስ፣ እነዛ መተኮስ፣ እነዚህ መተኮስ።
አንተ እዚህ ሁሉ ውስጥ የለበትም።
እኔ ከዚህ ውስጥ የለውም።
ኑሮ ነው የምትኖረው።
በቃ ለካ እነዛኛዎች ደግሞ እኔ ለቤተሰቦች invest ማድረግ ይመስላቸዋል።
የተማርክ ቤት ውስጥ
አዎ ተማር ስለሆንኩኝ በቃ የእነሱ ወንድማቸው ፖሊስ ነው እና ስለሚያግዛቸው እኔም እንደዛ እሱ እያገዛቸው እኮ ነው፣ መምህር ስለሆነ እያገዛቸው ነው የሚባል ነገር እኔን በቃ ወደ እኔ ነገሮቹ እኔ አላውቅም።
በማታውቀው ነገር
እኔ ደግሞ የምደርስበት ቦታ አለኝ፣ እዛ ለመድረስ ነው የምፈልገው። በቃ ከዛ መጨረሻ ላይ እየተገዳደሉ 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 አብረውኝ የተማሩ ልጆች ራሱ እየሞቱ እኔ ጋር አብረው የተማሩት ወደ ቤተሰባቸው እነሱ ቤተሰብ በቃ እንዴ ቤተሰባችን እንደ እየተነካማ እኛ እንደዚህ አንሆንም እያሉ ወደ ትጥቅ ቁምጣቸውን እያሳቡ ወደ ትጥቅ።
አንተ የዚህ ስሜት ፈጽሞ
እኔ እግዚአብሔር ምስክሬ ነው። መብርሃን አለች። መብርሃን እንደው እኔ እንደው በቃ እኔ ከልጅነቴም በህይወቴ መብርሃን በጣም በቃ እኔ ከእሷ ውጭ ሌላም እንትን የለኝም። እኔ እናትም የለኝም፣ እኔ አባትም የለኝም። እሷ ናት ህይወቴ መሪ አንቺ ነሽ፣ ጥላይ አንቺ ነሽ። አንቺ ሁሉን ነገር አስተካክይ፣ እኔ የምደርስበት ቦታ አለኝ። እዛ ቦታ ስንደርስ ግን እንመሰጋገናለን። እኔ እዛ ቦታ ደርሼ ስምሽን ካልጠራው እኔ በጣም ይሁዳ ነኝ፣ አንቺ ጠብቂ። አዎ ከዛ የሆነ ቀን ገብርኤል ቤተክርስቲያን አልኩኝ። ገብርኤል ቤተክርስቲያን አልኩኝና ከቤተሰቦቼ በቃ እንግዲህ ተብሎ ትንሽዬ ንብረት ተሰጥቻለሁ። በልጅነቴ ነው ያዛ የምልሽ አሁን ማለት ገብርኤል ሄድኩና ግን ልጅ ነኝ ያኔ ገብርኤል ስሄድ ተሳልሜ ምን ብዬ ቅዱስ ገብርኤል የሰው ንብረት እንዳልነካ አድርገኝ፣ የሰው ንብረት በእጄ ላይ እንዲዞር አታድርግ፣ የኔ ንብረት የሚወስድ ሰው ግን እንዳትለቅ። በቃ የኔ ንብረት የሚወስድ ሰው አንተ ተሟገት፣ እኔም የሰው ንብረት አልነካም፣ እጄን ግን ቆንጥጠኝ እንዳልነካ እግዚአብሔር።
ስለ ንብረት የጸለይከው በምን ምክንያት ነው?
በቃ የሆነ እንትን አሉ የደረሰኝ ንብረት አለ፣ በዛ ጋ የሆነ ደስ እንትን አለኝ አለ። አንድ ሲጓድፍ ምናምን አየዋለሁ። የሆነ ነገር የሆነ ሰው እንደዚህ ያለ ሲያደርግ ሲባል ምናምን እዛ እኔ አልናገርም። ትንሽ ተምሬ እንዴ ትንሽም ቢሆን እኮ ፊደል ቆጥሬያለሁ። ካልተማረው ማህበረሰብ እንድጠቅማቸው ነው ያስተማሩኝ እንጂ እንድሰድባቸው አይደለም፣ እንድወቅሳቸው አይደለም። በቃ ቅዱስ ገብርኤል አንተ ግባበት ብዬ ድፍት ብዬ ወንቅሸት ገብርኤል እዛ ነው ድፍት ብዬ ነገርኩት።
መልካም። ከዛ በኋላ በአንተ በቤተሰቦች መሀል እና በገዳዮቹ መሀል ጦዘቱ በደንብ ደም መፋሰሱ እየከረረ ሄደ። አንተ ግን ራስ ላይ መስራቱን ስራ ላይ ራስ ላይ ነው ትኩረት ስታደርግ የነበረውና በኋላ ከቤተሰቦች ይመጣብህ የነበረው ጫና ምን ነበረ?
ከዛ በኋላ እንዳለ ቤተሰቦቼ ለእኔም ጥሩ ነገር እንትን እላቸዋለሁ። እኔ ወንድሜ ሲፈታ ይሄ ልጅ ወደ ገጠር መሄድ የለበትም ተው፣ ድጋሜ ሌላ ውስጥ ይገባል፣ ድጋሜ ግድያ ውስጥ ትገባላችሁ፣ እባካችሁ እባካችሁ እዚህ ይቀመጥ፣ እንግዲያው ይስተናገድ ቢያንስ አሉ። እንግዲያው እሱንም 9 ዓመት ስለታሰረ ከባድ ነው። ዘመዱን ያስተናግድ ተባለ። ዘመዱን አስተናገደ። ደወልኩኝ፣ ና ቀጥታ ና ባህር ዳርና ከኔ ጋር እንሆናለን፣ ሚስትህንም ልጆችህንም ይዘህ ና ከኔ ጋር። ቤቱ ክራይ ምኑ ምኑ ባህር ዳር እኮ ከባድ ነው አለኝ። እንግዲህ አንተ እንጨት ቤት ትከፍታለህ፣ ሚስትህ የሆነ እንጀራ ነገር ትጋግራለች። በአንድ ላይ ነገሮችን manage እስክታደርግ ድረስ ከኔ ጋር በአንድ ቤት መኖር ትችላለን። አንድ ቤት እንኖራለን። አይሆንም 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 አለ። እሺ ካልክሽ ከዛ በኋላ መጨረሻ በቃ የማይሆን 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 ነገር ከዛ ቆይተው ተመልሰው ከአንድ አመት በኋላ ተመልሶ በቃ ግድያ ተጀመረ እሱ። ከዛ ግድያ ተጀመረ። እሱም ሰው መግደል ጀመረ። አራዊት ሆነ አራዊት በቃ እሱ
ጫካ ገባ።
በቃ ጫካ ገባ። ድሮ እኮ እግዚአብሔር በጣም እንዴት አይነት ልጅ መሰለሽ! በጣም መልካም ልጅ ነው። በጣም በጣም ሩህሩህ ልጅ ነው። በጣም በቃ ለውሻ እንኳን የሚያዝን ልጅ ነው። ውሻ እኛ ቀርቶ እኛ አሁን እኛ ቀርቶ ውሾቻችን ስቃይ ናቸው። ውሾቻችን ስቃይ ላይ ናቸው። የኛ በመርዝ ይገደላሉ። እኛን ለማደን እንዲያመቻቸው በመርዝ ይገሏቸዋል። እና የሆነ ጊዜ አሁን ተመልሼ ወደዛው ልሄድ ነው፣ ወደ ልጅነታችን ልሄድ ነው። እና የሆነ ጊዜ ትምህርት ቤት ሁለት ስንሄድ ሰንብተን ስንሄድ ውሻችን ሞቷል። ውሻችን ሞቶ ውሻው እሳ ምናምን ሲባል እንዳትነግሩት ተባለ። ምንድን ነው? በቃ እንዳትነግሩት ምንድን ነው የሆነው? መጨረሻ ላይ ውሻው እኮ ሞቷል። ምንድን ነው? መርዝ ግተውት ሞቷል። መርዝ ሰጠውት በእንጀራ አሳዩን ከተጣለበት እሪ በቃ እሪ እሪ በቃ እሪ። የውሻ በቃ የውሻ እንኳን የሰው ልጅ እንትን ለማለት ለውሻ በቃ የሚራራ ልብ ነው ያለው። ልቡን ሁሉ ሰው ያውቀዋል። ጎበዝ ልጅ ነው። ከዛ በላይ ትሁት ሰው ነው። ካለቀሰው ጋር አልቅሶ ነው። ደስተኛ ከሆነ ጋር ደስተኛ ነው። በቃ በጣም sharp የሆነ ሰው ነው። ከተማ ሲገባ ሱሪውን ለብሶ እሱ የሚያደርገውን ጫማ ማንም እንትን አይለውም። በጣም ጎበዝ ነው። አርሶ አደር አይመስልም። በቃ ትምህርትም ትንሽ ነገር ሞክሯል። ገጠር ሲሄድም ውልቅልቅ አድርጎ ቁምጣውን ለብሶ እርሻውን ሲያርስ ቤተሰቡን ሲንከባከብ ማንም የሆነው እኔ እንኳን ራሱ ተምሬ እንደሱ አልሆንም። በጣም እንደሱ አልሆንም። ግን በቃ መጥፎ ሰው አረጉት፣ አራዊት አረጉት። በቃ ኧረ ተው ተው ወንድሜ፣ ኧረ ተው፣ ኧረ ተው፣ ኧረ ተው እባክህ ተው፣ ኧረ ይሄ ነገር ለእኔም ይተርፈኛል፣ ተው ላክስት ላጎቶቻችንም ዕዳ ነው፣ ተው ይሄ ነገር አይመለከተኝም፣ በቃ አያገባኝም፣ በቃ አያገባኝም አለ። ከዛ በኋላ አንድ ሰው ገደለ። ሲገድል ደወልኩና መታሰር አለበት ይህ ልጅ አልኩኝ። መታሰር አለበት ጊዜ ካሁኑ እናሳስረው፣ ካሁኑ እንደምንም ብላችሁ አንድ መንገድ ፈልጉ ነው ይታሰር ይህ ልጅ በቃ ቤተሰቡ ሳይበተን ዘመዱ ሳይበተን ምን ጊዜ አይ አናሳስረው ነው
ቤተሰቦቹ ለሱ ወገኑ።
አናሳስረው አናሳስረው እንዴት እናደርጋለን መችስ። ኧረ ተው ይሞታል፣ ተው ተው ተው፣ ሰውም ይሄን ያክል እየጠፋ ነው፣ እባካችሁ ተው። እያመዱ ቆሎ ለቅመም ማደጋችን ጠፍቶ ነው አንተ አሁን እንደዚህ የምትሆነው ይለኛል። በያማንም ቤት ስንሰደድ ስንደበደብ መኖራችን እንዴት ትረሳለህ?
ስለዚህ መፍትሄው ምንድን ነው?
እነሱ ጋር መበቀል ነው። በቃ መበቀል ነው። የእናታችን ደም በከንቱ እኮ ነው የፈሰሰ። በሰው ሀገር እኮ ነው የእናታችን ደም የቀረው። እናታችን ያለ ማሳደግ ብላ እኮ ነው በሰው ሀገር የመጣች። ሁለት ልጅ ወልዳ ተመልሳ ሄዳ ነበር። እሷ በሰው ሀገር በቃኝ ብላ ሄደች። ከዛ ተመልሳ ነው እንደገና የመጣችው። ልጆችን ደግሞ ከፋብኝ ብላ ተመልሳ መጣች። እና ለምን አይሆንም ምናምን ብሎ ከዛ መጨረሻ ላይ በቃ መጨረሻ ላይ ጥር ላይ ነው ይመጣል። ባህር ዳር ይመጣል። ሲመጣ ነው እደነግጣለሁ። እንዴ አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነህ፣ እዚህ የምትመጣ ምን ልታደርግ ነው? እኔ ሰላማዊ ህይወቴም አትንሳኝ፣ ግን እኔ አንተ ማየት እፈልጋለሁ ይለኛል። እኔ ወደ እናንተ ቤትም አልመጣም፣ ሰላማዊ ህይወት የላችሁም፣ አልመጣም። ብመጣም እንኳን ከእናንተ ጋር አልበላም፣ አልመገብም። እናንተ አራዊት ሆናችኋል። በቃ እናንተ ጥሩ ሰው አልሆናችሁም። በቃ እናንተ ጋር መብላቱ ለእኔ በራሱ ለእምነቴ ጥሩ አይደለም። እኔ በእግዚአብሔር ውስጥ የምኖር ሰው ነኝ። በቃ ምንም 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 ያለ ወዲህም ያለ ወዲህም ቀጥታ ወደ እግዚአብሔር ጋር የምዞር ልጅ ነው። በቃ ቀጥታ ከሰዓት እስከ 9 ሰዓት አስተምሬ ፈረቃ አስተባባሪ ካልሆንኩኝ ቀጥታ ጊዮርጊስ ቤተክርስቲያን ነው የምሄደው። ጊዮርጊስ ቤተክርስቲያን ሄዳለሁ። መጥረጊያ እንዛለን፣ እናጸዳለን። ባህር ዳር ቅዱስ ጊዮርጊስ ቤተክርስቲያን። ተውኝ በቃ እኔም ከእግዚአብሔር እያረቃችሁኝ ነው ወይ መምከር አልቻልኩኝ፣ ምክሬን አልሰማችሁኝ። በቃ ተውኝ፣ ወደ እኔም እንትን አትበል አትምጣ። በቃ ይመጣል ይመጣል። ከዛ በኋላ እንደው አንተን ከዚህ መምህርነት ሳላወጣህ እንዳልሞት ብቻ አለኝ። እንዴት እኔ እኮ የምወደው ሙያ ነው፣ ደግሞ ጎን ለጎን ሙዚቃውን የሰራው ነው፣ የምወደው ሙያ ነው። ስለ ገንዘብ አይደለም።
በእውነቱ እኔ ሙያውን ልጆች ጋር ስውል ደስ ነው የሚለኝ። በቃ
እሱ ምን ሊያደርግ ነበር ያሰበው?
እሱ በቃ የሆነ ስራ እፈጥርልሃለሁ ወይ ካዛ የገጠር መሬቱ ምናምን ተሻሽጦልህ የሆነ ስራ ሱቅ ነገር ጀምር፣ የራስህን ህይወት እንድትጀምር እንጂ እኔ በጣም ይሄ መምህርነቱ ደስ አይለኝም፣ እባክህ። እኔ ደግሞ ይሄ መምህርነት እወደዋለሁ፣ ከልጆች ጋር መዋል እወዳለሁ፣ አእምሮዬ ንጹህ ነው፣ የልጆች አእምሮ ንጹህ ነው። ከእነሱ ጋር መዋል ለእኔ እንደ እረፍት ነው፣ እንደ ስራ አይደለም። በመካከላችን ያለው ምስቅልቅል እንዳላስታውስ ይረዳኛል። የእናት አባቶችን ሞት እንዳላስታውስ ይረዳኛል። ተወኝ።
እሱ ወደ በቀላው እንድትገባ ይገፋፋሃል?
እሱ እንደዚህ ያለ ሌሎች ናቸው። እሱ በታሪክ የለም። ግን በቃ የሆነ ጊዜ የሆነ ቀን ደወለ። እኔ እረፍት ወጥቻለሁ። Break time የትምህርት ቤቱ የእረፍት ሰዓት ነበረ። ገዳም የመሄድ እንትን አለኝ፣ ልምድ አለኝ እና ልሂድ ይሆን ምን ይሻለኛል ምናምን ደግሞ እዛ ስጄ እዚህ ምናምን ስንት ነገር አለ እዚሁ ምናምን እያልኩኝ እንደገና በቃ እያሰብኩኝ እያሰብኩኝ መሄድም አልቻልኩም መቅረትም አልቻልኩም። ልቤ ውስጥ ይመላለሳል። ከዛ የሆነ ቀን ሰኞ ዕለት ደወለልኝ። ሰኞ ዕለት ደወለልኝና ከዛ እንትን አለኝ፣ አወራኝ። በቃ ስናወራ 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 ይህ ደግሞ ዛሬ ምን ፈልገህ ነው? እባክህ ልሞት ነው አለ።
ልሞት ነው
ማለት ልሞት ነው በቃ እባክህ አታሟርትብኝ ምናምን። ማሟረት ዝም ብለህ ድሮ ስራዬ ብለህ እዚህ አይደል እንዴ? እኔ ደግሞ በቃ ልሞት ነው፣ እኔ ህልም አሳልሞኛል ልሞት ነው ሲል አታሟርት እባክህ ምናምን አልኩት። አታሟርት ሲጀመርም ምናምን አታሟርት አትደውልብኝ ምናምን አልኩት። ተቆጣሁት፣ ሰደብኩት። አታሟርት በራስህ ላይ ምናምን ብዬ ተቆጣሁት። ግን እኔ ከሞትኩ አንተ አዲስ አበባ ሂድ አለ። አንተ እዚህ በቃ አያስኖሩህም። አንተን እዚህ እንድትኖር በህይወት እንድትኖር አያደርጉህም። አዲስ አበባ ሂድ፣ አዲስ አበባ ሄደህ እንደምን ብለህ ኖር። እዚህ ከኖር አያኖሩህም። እኔም ዘንድሮን አላልፍም፣ ይኖር አላልፍም ሲጀመር ግን አንተ በቃ አዲስ አበባ ሂድ በቃ። ሌላው ልጄን ግን በየትም ብለህ ልጄን እዚህ ሂድ፣ ወንድ ልጅ አለው። ልጄን በየትም ብለህ ከዚህ አውጣልኝ፣ ከዚህ ሀገር አውጣልኝ። ልጄን በየትም እዚህ በምትችለው አቅም ንብረቱንም ይዘህ ያንተንም ንብረት የኔንም ንብረት አድርገህ ልጄን አሳድግልኝ። በቃ በዚህ ውስጥ እንትን እንዳይል ልጄ አእምሮ እንዳይጎዳ ጥቃት እንዳይደርስበት እናንተ መኖሪያ ይሄ አይደለም። በቃ በቃ አንተ ባህር ዳር የምትኖር ሰው አይደለም። ከዚህ በኋላ እኔ እስካለሁ ድረስ ነው የምትኖረው እንጂ እኔ በህይወት እያለሁ አንተም ቢገሉህ አንድም ሰው አይተርፈኝም። በቃ አንድም ሰው አይተርፈኝም። ሁሉን ሰው ገድዬ መጨረሻ ላይ በምትቀረዋ ጥይት ራሴን አጠፋለሁ። አንተ ሙተህም እኔ በህይወት መኖር አልፈልግም። አንተ በዚህ በዚህ ውስጥ አልነበርክም። የራስን ህይወት ነው እየኖርክ ያለው። ይሄ አያገባህም። በዚህ ውስጥ የገባህበት መንገድ የለም። ስለዚህ ከሆነላቸው እኛን ነው፣ እኔን ከገደሉ ወደ አንተ ይመጣሉ። ስለዚህ ራስህ ከዚህ በኋላ ወደ አዲስ አበባ ሂድ። የማመቻችልህ ነገር ካለ ከአሁኑ ላመቻችልህ አለኝ። ኧረ ይህ ልጅ ዛሬ ምንድን ነው የሚያወራው ምናምን እባክህ ተው ምናምን ብዬ እኔ ሰደብኩትና በጣም busy ነኝ። ማታ ትምህርት ማታ አስጠናለሁ፣ ቀን አስተምራለሁ። በቃ እኔ ጉዳይም አላልኩትም። ከዛ ደግሞ ህልምም ስላላሳለመኝ እንትን አላልኩትም። ህልም የሚያስፈራ ህልም አላየሁም ምንም አላልኩም። ከዛ እሮብ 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 ሳስተምር ውዬ ወደ ቤት ሄድኩኝ። ቤት ሄድኩኝ ትንሽ የተኛውና በቃ ቅዠት ውስጥ ገባሁ። በጣም ትልቅ ቅዠት ውስጥ ገባሁ። በቃ እና እንዴት ተኝት ብዬ እያለ የሆነ በረዶ ይዘንባል። በረዶ በቃ በረዶ እየዘነበ እያለ ጥላ የሆነ ጥላ የቤተክርስቲያን አይነት ጥላ ነው እንደዚህ ጥላ በበላይ ሆኖ ከዚህ ጥላ ከወጣ የበረዶ ይመታሃል እንዳትወጣ እዚህ ጥላ ይለኛል የሆነ ሰው፣ ትልቅ ሰውዬ ናቸው። እዛ እንዲያ ሲል በስመ አብ ወወልድ ወመንፈስ ቅዱስ ብድግ አልኩኝና ተነስቼ ፊቴን ታጠብኩና ጊዮርጊስ ሄድኩኝ። ጊዮርጊስ በጣም ሄዳለሁ ሁሌም።
ከሰዓት ከሰዓት free time ካለኝ እንጂ እናጸዳለን፣ ግቢውን መጥረጊያ አለን እናጸዳለን። በጣም ቆንጆ ቤተክርስቲያን ነው ባህር ዳር ያለው ማለት ነው። ከዛም ሄጄ ጸሎት ማድረግ አልቻልኩም። ምንም አንደበቴ ስር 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 አለ። በቃ አንደበቴ ያዝ፣ ምንም ቃላት ማውጣት አልችልም። ድሮ ያን ያክል የምጸልየው ሰው ያን ያክል እኔን ቀርቶ ላይ ሁሉ ሰው በአቅሜ በምጸልየው ሰው የሆነ ቃላት እንኳን አልቻልኩም። አባታችን ሆይ እንኳን ማለት ራሱ አልቻልኩም። እግዚአብሔር በቃ ዝግት ዝግት ቁጭ አልኩኝ፣ ገብቼ ቁጭ አልኩኝና በቃ ምንድን ነው የተፈጠረው አልኩኝ። ተመልሼ አልቻልኩም። ተመልሼ ወጣሁ። በቃ ተመልሼ ወጣሁና ከአክስቴ ቤት ሄድኩኝ። ከዛም ቆይቼ ወደ ቤት ሄድኩኝ። ከቤት ገባሁ። በጣም ድብርት ድብርት ሲለኝ ፍርሃት ፍርሃት አለ። በቃ የሆነ ፍርሃት ስሜት ሲሰማኝ ከቤት ሄድኩኝ። ከቤት ሄጄ በር ላይ ስደርስ ተደወለልኝ።